ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ፣ ሰምሃ አብርሃ፣ ሰላም መቅዲ፣ እንዴት ነሽ? ጓደኛዬ አዲስ ፍቅረኛ ልትይዝ ነው እና የእግዚአብሔር ፍቃድ ከሆነ በህልሜ እግዚአብሔር ፍቃዱ እንደሆነ እንዲያሳየኝ እጸልይ ነበረ። እናም ይሄን አየው። በህልሜ ጓደኛዬ መንፈስ ይዟት ስትጮህ አየኋት። ከዛ እሷ ከጮኸች በኋላ ደግሞ አሁን ገና ጓደኝነት የጀመረችው ልጅ አለ፣ ወደ እሱ ገብቶ ይጮሃል። ከዛ ልጁ እኔ ነኝ እንዲህ የማደርገው እያለ ይጮሃል። እህቷ ደግሞ ቁጭ ብላ ቡና ታፈላለች። ከዛ ደግሞ እናቷ ልጄ እኮ ቀለበት አረገች እያለች ለሰው ሁሉ እየዞረች ስታወራ አየኋት። ይቅርታ ከበዛ። እሺ፣ ችግር የለውም። ይሄ ያው መንፈስ ይዟት ያልችኝ ያው ጥሩ አይደለም። ያው መጮኋም ውስጥ ያለ ነገር ሲወጣ ነው ጩኸት ነው እና አሁን የያዘችው ልጅ ያው መመርመር አለባት። ራሷም ጸሎት ማድረግ መጠመቅ አለባት። እንደዛ ብታረግ ቆንጆ ነው። እሱ ትንሽ እንትን አለው። እህቷም ቡና ማፍላቷ ያው እርካታ እንዳገኘች፣ ያው በምን እንደሆነ እንትን ባልልም ግን በህይወቷ ደስተኛ እንደሆነች እንደረካች ነው የሚያመላክተው። ቀለበት አርጋ ያው ልጅ ነው ቀለበትም እና እናቷ ያው ቀለበት ልጄ ቀለበት አረገች እያሉ ለሰው ሁሉ እየዞሩ ሲያወሩ ያው ቀለበት ልጅን ነው የሚያመላክተው። እና ያው ግን እሷ ጸሎት እንድታረግ ያለችበትን ሁኔታ አተኩራ እንድታየው የሚያመላክት ነው። እና ይሄንን ያው ንገሪያት፣ ጸሎት ታርግ፣ ትጠመቅ፣ እሱን ነው። እና ያው አሁን የጀመረችውን ደግሞ ያው ትፈትሽ ያለችበትን ሁኔታ ማለት ነው። እሺ፣ መቅደስ አረጌ፣ መቅዲ እጅግ በጣም አመሰግናለሁ። እሺ፣ ባለፈው ፈተሽልኛል፣ ትክክል ነው። አሁን ደግሞ ያየሁት ጎረቤት ያሉ ትልቅ ሴትዮ ይመስሉኛል። የኔን ቤት ያንኳኳሉ። እረ ክፈቺ፣ ማን ነው የሚጮኸው እያሉ ከተኛሁበት እየተማረርኩ ልከፍት ስል በሩ ክፍት ነው። ማ ከፈተው ሌባ ነው እያልኩኝ ሴትየዋ ይገቡና በሩን ግጥም እንዳይል በእግራቸው ይዘውት ውሃ መጥቷል ቅጂ ቅጂ ልልሽ ነው ይሉኛል። እሺ ብዬ ወደ ውጭ ብቅ ስል ግቢ ውስጥ መብራት በርቶ የሆነች ሴት በነጭ ነጠላ ልጅ አዝላ አብሯት ቀይ ወንድ ያለ ይመስለኛል ወደኛ እየመጡ እኔም ደንግጬ በሩን ለዘጋ እማማ እግሮትን እያልኩኝ ነቃው። ረጅም ቢሆንም ፍቺልኝ እባክሽ መቅዲ። እሺ። ያው አንቺ መተኛትሽ እና ያው በሩ መዘጋቱ ያው ጥሩ አልነበረም። ማለት ያው በነገሮች እንደ ተዘናጋሽ የራስሽም የሆነን ነገር በራስሽ እየዘጋሽ እንደሆነ ነበር የሚያመላክተው። ግን እሳቸው በእመቤቴም ይመሰላሉ እና በሩን እንዳይዘጋ ገርበብ እንዲል አደረጉልሽ። ውሃ ሞልቷል ማለትም ውሃ ቅጂ ልልሽ ነው። ያው ውሃ እህል ውሃን ነው። የትዳር አጋር የፍቅር አጋር ነው። እህል ውሃን ነው የሚያመላክተው። መብራቱም ቆንጆ ነው። በርቶ ብርሃን እንደሚሆን ነው። ቆንጆ ነው መብራቱም። ነጭ ነጠላ ልጅ አዝላ ያው።
ያው ልጅ ማዘል በነገሮች መድከምን መሰላቸትን ነው የሚያመላክተው እና ጸሎት ያስፈልጋል፣ ጸሎት ማድረግ ያስፈልጋል እንጂ ያው በአጠቃላይ እነዛ ሴትዮ በእመቤቴ ነው የሚመሰሉት፣ የተዘጋውን ገርበብ አድርገው እንደከፈቱት እና ቆንጆ ነው መንገድሽን እንዳይዘጋ እንደከፈቱልሽ እና ውሃ ቅጂ ልልሽ ነው ያሉሽ። ያው ውሃው እህል ውሃ ነው፣ የፍቅር አጋርን ነው የሚያመላክተው እና ግቢው ውስጥ ደግሞ መብራቱ ቆንጆ ነው፣ ብርሃን ነው፣ ቆንጆ ነው መብራቱም እና ሌላው በአጠቃላይ ቆንጆ ነው። ጸሎት ማድረግ አትዘንጊ፣ ጸሎት አድርጊ፣ ቆንጆ ነው። እሺ ህይወት መንግስቱ መቅድዬ፣ በህልሜ ሰው የጫነ መኪና እየነዳው እሄዳለሁ። ሰዎች እንዳልገለብጥ ብዬ እፈራለሁ። መንገድ ዳር አቁሜ ሌላ ሹፌር አድርጌበት ይዞን ይሄዳል። እሺ ያው በመኪና ሰው ጭነው መሄድን ያው አንቺ በምትሄጅበት በምታረጊው ነገር ሰዎች ሌላ ነገር ያስባሉ ብለሽ ወይም ደግሞ መጥፎ ነገር ሊሆን ይችላል ብለሽ ስጋትሽን ነው የሚያመላክተውና ስለሰጋሽ ያው ሌሎች በሌላ ሰው መመራትን እንደመረጥሽ ነው የሚያመላክተው። ያ የሚነዳው ሰው በዛ ሰው አእምሮ በዛ ሰው አስተሳሰብ መመራትን ነው የሚያመላክተው እና ያው ጸሎት አድርጊ። በሌላ ሰው በራስሽ ላይ እምነት እንዳጣሽ ነው፣ ፍራቻ እንዳለ ነው። እኔ ይሄን ባደርግ ሰዎች ምን ይሉኛል ወይም ደግሞ ጥሩ ላይሆን ይችላል ብለሽ ስጋትሽን ነው ይሄ የሚያመላክተው። ጸሎት አድርጊ። ሌላ ሰው እንዲመራው ህይወትሽን እየፈቀድሽ እንደሆነ የሚያመላክትሽ ነው። እሺ ዮኪን ዮአዳን፣ ሰላም መቅዲ፣ እንዴት ነሽ? እንኳን ለእመቤታችን ዕርገት አደረሰሽ አደረሰን። እንኳን አብሮ አደረሰን። በጣም ነው ማመሰግነው። እሺ ነጭ ሩዝ በብረት ድስት ተቀቅሎ እበላለሁ። ሩዙ ነጭ ሩዝ ነው፣ በጣም ይጣፍጣል እያልኩኝ መንገድ ለመንገድ ነው እየሄድኩኝ የምበላው። ወደ ቤተክርስቲያን የምሄድ ይመስለኛል። ስሄድ እናቴን ቤተ ክርስቲያን ስትመለስ አገኛታለሁ። እሷም ጤና አዳም ይዘሽልኝ ነይ ቶሎ በይ ትለኛለች። እኔም ቶሎ ብዬ ጓደኛዬ ጋር ሄጄ ጤና አዳም እንድትሰጠኝ ስጠይቃት አንድ ዘለላ ቆርጣ ስትሰጠኝ ጨምሪልኝ ብያት ሌላ አንድ ትጨምርልኛለች። እሱን ይዤ ወደ ቤት ተመልሼ ለእናቴ እሰጣታለሁ። እሷም ቡና ውስጥ አድርጋ ትጠጣለች። ምንድን ነው? እሺ ያው ምግቡም በረከትን ነው የሚያመላክተው። ቤተክርስቲያኑ ቆንጆ ነው። ያው በዛ የምታገኙ ነገር እንዳለ የሚያመላክትሽ ነው። በእምነትሽ መጽናት እንዳለብሽ የሚያመላክትሽ ነው። ጤና አዳሙም ያው አረንጓዴ ነገር ቆንጆ ነው። የለመለመ ቆንጆ ነው። ቡናም መጠጣቱም ያው አስደሳች ነገር ሊያጋጥም እንደሆነ የሚያመላክት ነው እና ደስታ በህይወት እርካታ ማግኘትን ነው የሚያመላክተው እና በአጠቃላይ ቆንጆ ነው። እሺ ሌፕሮግ፣ ሰላም ነሽ መቅዲ? እግዚአብሔር ይመስገን። በህልሜ በትልቅ ማንቆርቆሪያ ጠላ ይዞ ባሌ ለቤተሰቦቹ ይሰጣቸዋል። እኔ ደግሞ ብርጭቆ እያጠብኩኝ እሰጠዋለሁ። ምንድን ነው? ያው ማንቆርቆሪያውም ልጅ ነው፣ ሰው ነው፣ ልጅ ነው ማንቆርቆሪያው። ጠላው ግን ነገር ነው። ያው ጌሾ ውስጡ ስላለው ጠላ ያው ነገር ነው። ያው በዛ በኩል ነገር እንዳይመጣ ያው ጸሎት ማድረግ ነው የሚያስፈልገው። ብርጭቆ እያጠብኩ ያልሽው ያው ብርጭቆ ልጅ ነው፣ ልጆች ነው። ብርጭቆ ቆንጆ ነው። ብርጭቆውን እያጠብሽ መስጠትሽ ያው ቆንጆ ነው፣ ልጆችሽ ናቸው ብርጭቆ። ግን ያው ጠላው ትንሽ እንትን ነው፣ ያው ጸሎት አድርጊ። እሺ አቡኬት፣ ሌላው ደግሞ ህልሙን ያየው ባለቤቴ ነው። ከዚህ በኋላ ሶስት ልጆች ትወልጃለሽ፣ ሁለት ሴቶች እኔ በቁመታቸው እኩል ናቸው። እናም በጣም ቆንጆ ናቸው። አንዱ ወንድ ነው የምትወልጂው አለኝ። ያው ልጅ መውለድ ሀሳብን መገላገል ነው እና ያው በአጠቃላይ ሀሳብሽን እንደምትገላገይ ያለብሽን ሀሳብ ካለ ያው እንደምትገላገይ ነው ያው እንትን የሚለው። እና ያው ልጆች ሀሳብ ነው። ልጅ ትወልጃለሽ ማለት ያው ሀሳብ መገላገልን ነው፣ ከሀሳብ መገላገልን ነው የሚያመላክተው። እሺ አቡኬት፣ ሰላም መቅዲ፣ በጣም ብዙ ወታደር ወደ ኢትዮጵያ እየገባ አየውን። የሚያስገባው ዶክተር አብይ ነው። ሁሉም የለበሱት ልብስ አልተነበበልኝም፣ ግን ያው ወታደር ጠባቂ መላእክትን ነው የሚመሰሉት እና ያው ወደ ኢትዮጵያ እንግዲህ ፈጣሪ ሰላሙን እንደሚያመጣልን ጠባቂ መላእክት እንደሚኖሩ ነው የሚያመላክተው እና ቆንጆ ነው። እሺ ቪቮ ቪንኮ፣ ሰላም መቅድዬ። እሺ ሰላም። በጣም የምወደው አይነት የጆሮ ጌጥ አንዱን ብቻ ነበር የገዛሁት። ለመግዛት ብዙ ጊዜ ፈልጌ አጥቼ ነበር ይመስለኛልና ዛሬ አገኘሁት፣ ገዛሁት። በሄድ ወስጄ ሳስተያየው ራሱ ነው። ደስ አለኝ መቅድዬ። ምንድን ነው እባክሽ ፍችልኝ። ያው ጆሮ ጌጥ ልጅን ነው የሚያመላክተው። ያው ልጅን ነው የሚያመላክተው እና ልትወልጅ ይሆናል። እሱን ነው የሚያመላክተው፣ ልጅ ነው። እሺ ሉሄና፣ ሰላም እህቴ፣ የውስጥ እግር ሲቆሽሽ ምን ማለት ነው? የማላቃቸው ቄስ የውስጥ እግራቸው ቆሽሾ አየሁኝ። ቆሻሻ ያው ኃጢአት ነው፣ ኃጢአትን ነው የሚያመላክተው። ያው የሚሰራው ነገር ጥሩ እንዳልሆነ ያው ቤተክርስቲያንም አካባቢ ላይ ቢሆኑ ያው ኃጢአት እንዳለ እዛ ውስጥ ተደብቀው በዛ ከለላ ሆነው ኃጢአትን የሚያራምዱ፣ ልክ ያልሆነ ነገርን የሚያራምዱ እንዳሉ የሚያመላክት ነው። እና ያው በአጠቃላይ ኃጢአት ነው። ሌላውን እንትን የሚል ኃጢአትን ነው የሚያመላክተው። ቤተ ክርስቲያን ውስጥ ሆኖ ኃጢአት የሚሰሩ እንዳሉ፣ በዛ ቤተ ክርስቲያን ሽፋን ውስጥ ሆነው ሌላ የራሳቸውን አካሄድ የሚያራምዱ እንዳሉ የሚያመላክት ነው። እንደ ተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።